በደቡብ ኢትዮጵያ ክልል ውስጥ በሚገኘው ቤሮ ወረዳ በትላንትናው ዕለት ታጣቂዎች በሶስት የወርቅና የእብነበረድ ማውጫ ስፍራዎች ላይ በፈጸሙ ጥቃቶች ሰባት ሰዎች መገደላቸውን የወረዳው ዋና አስተዳዳሪና የፖሊስ አዛዥ ተናገሩ። በዛሬው ዕለት በሌላ የማዕድን ስፍራ የተኩስ ልውውጥ መደረጉም ተገልጿል። በምዕራብ ኦሞ ዞን በሚገኘው ቤሮ ወረዳ ሐሙስ ታህሳስ 17 2018 ዓ.ም በሶስት ስፍራዎች ላይ ጥቃት እየደረሰው ከረፋድ 5 ሰዓት እስከ 7 ሰዓት ተኩል ባለው ጊዜ ውስጥ መሆኑን የወረዳው ፖሊስ አዛዥ ዋና ሳጅን ደመላሽ ኩኩ ተናግረዋል። የወረዳው ዋና አስተዳዳሪ አቶ ገመዳ ካይዳድ በበኩላቸው እንደተናገሩት የመጀመሪያው ጥቃት የተፈጸመው ቤሮ ማይኒንግ በተባለ በወርቅ ማዕድን ፍለጋ ላይ በተሰማራ የማዕድን አውጪ ኩባንያ ላይ ነው። ኩባንያው በአካባቢው ወርቅ ለመፈለግ ከፌዴራል መንግስት የ3 ዓመት ፈቃድ ወስዶ የተሰማራው ከአንድ ዓመት በፊት እንደሆነ ጠቅሰዋል። ቤሮ ማይኒንግ ጥበቃ ላይ ያሉ መከላከያዎች ወደ ከተማው ሲሄዱም እነሱ ጋር እንደተታኮሱ ወዲያው አንድ site ላይ ገብተው ጥቃት ከፈቱ ሲሉ በጋቢሳ ቀበሌ የተፈጠረውን የመጀመሪያውን ክስተት አስተዳዳሪው ገልጸዋል። በወርቅ ማውጫ ስፍራ ላይ በተፈጸመው የመጀመሪያ ጥቃት የአንድ ሰው ሕይወት እንዳለፈ ሁለቱ ባለስልጣናት ገልጸዋል። በጥቃቱ የተገደለው ግለሰብ በማዕድን ማውጫ ስፍራ ላይ የሚሰራ የአይሱዚ መኪና ረዳት እንደሆነም ዋና አስተዳዳሪው አንስተዋል። የፖሊስ አዛዡ ዋና ሳጅን ደመላሽ በበኩላቸው ከሞት በተጨማሪ አንድ ሰው ላይ ጉዳት መድረሱን